ውልደታቸውና የመልእክታቸው ቅኝት መነሻውን የአረቢያ ምድር እምብርት ከሆነችው መካ ከተማ ላይ ያደረጉት ነቢዩ ሙሐመድ ለዓለም ሕዝቦች ሁሉ ከአላህ ዘንድ ሰዎችን ወደ ቀናው መንገድ እንዲመሩ የተላኩ የመጨረሻው መልእክተኛ ናቸው። በኢኮኖሚያዊ ስልጣኔው ኋላ ቀር ከነበረው እንዲሁም መሀይምነት ከተንሰራፋበት የማህበረሰብ ክፍል ተወላጅ ነበሩ።
መካ ዘንድ የነበረው ትልቁ ጎሳ ቁረይሽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዛ የቁረይሽ ጎሳ ነው የተገኙት። ያ የቁረይሽ ጎሳ የማህበረሰቡ አስተዳዳሪ የነበረ፣ መካን የሚቆጣጠር፣ የመካን ኢኮኖሚያዊ የፖለቲካዊ ሂደት የሚዳኝ ነበረ።
አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተላኩበት ወይም ደግሞ የተወለዱበት ማለት እንችላለን በ571 እንደ ግሪጎሪያን አቆጣጠር ማለት ነው። በተወለዱበት ዘመን ላይ የነበረው ማህበራዊ የሰው ልጆች ማህበራዊ አኗኗር በጣም አስከፊ የሚባል ደረጃ ላይ ነበር። ከምን መነሳት እንችላለን? ከፍትህ ስንነሳ ለምሳሌ ፍትህ የሚባለው ነገር በጉልበት ኃይል አንድ ሰው ባለው የአቅም የመጫን አቅም ነው እንጂ ማንነቱን ከፍ የሚያደርገው ፍትህ ላይ የተመሰረተ አይነት ማህበረሰብ አልነበረም። ስለዚህ ለዛ ማሳያ የሚሆነው ምንድነው ከተባለ አቅም ያለው ሁሌም አቅም የሌለውን እየተጫነ ከኢኮኖሚም አንጻር ከባርነት ስርዓቱ ራሱ አንጻር ስናየው የአቅም ጉዳይ ነው እንጂ የፍትህ ጉዳይ አልነበረም። ይህን ማየት እንችላለን። ሌላው ለምሳሌ ከሰው ልጅ ክብር ጋር ራሱ የሚያያዝ በተለይ አረቡ ዓለም ላይ በቀጥታ ቁርአኑም የነገረናልና የተከበረችዋ እናት የምትሆነው ሴት ልጅ ከነ ህይወቷ የምትቀበርበት መሆኑን ቁርአኑም ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት፣ ሴት ልጅም በምትጠየቅበት ጊዜ በምን ወንጀሏ እንደተገደለች ብሎ ያንን ክስተት ያነሳል። እንዲሁም ደግሞ በዝሙት እንደዚሁም በአስካሪ መጠጦች በጣም ይሄ ብክለት ማህበረሰቡ በጣም የሚበከልበት ነገር የተንሰራፋበት ዘመን ነበርና እጅግ በጣም አስቸጋሪ የሆነ ማህበረሰብ ነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው። እንግዲህ በጥቅሉ ምን ማለት እንችላለን? እቺ ምድር በጨለማ ተውጣ ነበር። የምን ጨለማ? የበደል ጨለማ ነበር። የመሃይምነት ጨለማ ነበር። የግፍ ጨለማ ነበር። ጨለማዎች ሁሉ ሊገልጸው በሚችልበት ሁኔታ ጨለማዎች ነበሩ እና በዛ ጨለማ ውስጥ ነው እንግዲህ የአላህ መልእክተኛ ብርሃን ሆነው የተላኩት። አላህም ቁርአን ላይ ብርሃን ብሎ ሲጠራቸው እነኚህን ጨለማዎችን ሁሉ ሊገፍ የሚችል ብርሃን ይዘው ስለመጡ።
በዛው ልክ ግን ጥሩ ነገሮችም አብረውት ነበሩ። የአረቢያ ምድር ላይ ጥሩ ነገሮች የምንላቸው የቁረይሽ ጎሳ በእውነተኝነቱ የታወቀ ነው። በታማኝነቱ የታወቀ ነው። እነዚህ በጣም መሰረታዊ ነገሮች ናቸው ለነቢዩ ሰለላሁ ዐለይሂ ወሰለም በአረቢያ ምድር ላይ ለመላክ መሰረታዊ ነገሮች ጭምር ናቸው። ማህበረሰቡ እውነተኛ ነበር። በጣም በጣም እውነተኛ ማህበረሰብ ነበረ። በተቻለው መጠን ማህበረሰቡ ታማኝ ማህበረሰብ ነው። የማንንም መብት ሀቅ ከገንዘብና ከቦታ አንጻር ማለት ነው ላለመውሰድ ጥረት የሚያደርግ ወይንም የወሰዱ አካላትን ለመቅጣት ጥረት የሚያደርግ ማህበረሰብ እንደነበረ በጣም ብዙ ሪዋያዎች አሉ።
በመንፈሳዊ መዋቅሩ የጣዖት አምልኮ በስፋት ከሚተገበርበት ማህበረሰብ ላይ የተገኙት መልእክተኛው ተወልደው ያደጉባት መካ ከተማና በዙሪያዋ የሚገኙ ሕዝቦች በጣዖታውያን የእምነት ማዕከል ውስጥ የተቃኙ ነበሩ።
መንፈሳዊ በሆኑ ነገሮች ደግሞ ስንቃኘው አረቢያ ጣዖታት የሚመለኩበት፣ በጣም ብዙ አማልክት የነበሩበት፣ ከ360 በላይ አማልክት በአላሁ ዐዘ ወጀል ቤት በካዕባ ውስጥ የተሰበሰቡበት የጣዖት ጣዖታውያን አምልኮ የተንሰራፋበት ማህበረሰብ ነበር ማለት እንችላለን፣ ባጭሩ ማለት ነው። ከዛ አለፍ ሲል አብዛኞቹ ሰዎች የማህበረሰባዊ ትስስሩን ስንመለከት እዛ አካባቢ ጣዖታውያን ስንል እንግዲህ የተለያየ ከባቢ የመጡ ሰዎችም የተሰበሰቡበት ነበር። አይሁዶች የሚኖሩበት የስሪብ የምትባል ከተማ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ፣ መዲና ማለት ነው፣ አይሁዶች በብዛት የሚኖሩበት ከተማ ነበር። አይሁዶች ተሰደው የመጡበት ማለት ነው። ከዛ ውጪ ነሳራዎች ደግሞ የሚኖሩበት፣ ክርስቲያኖች ደግሞ የሚኖሩበት ቦታም ነበር፣ ነጅራን የሚባል ማለት ነው። ከፍ ብሎ በሰሜን ምስራቅ አካባቢ የሚገኝ ቦታ ነው። ደቡብ ምስራቅም ላይ የነበሩ ሰዎች ናቸው። ነጅራን ክርስቲያኖች የሚታወቅ ነበር፣ በመዲና ዙሪያ ላይ ይገኙ ነበር። ከዛ አለፍ ሲል ደግሞ የመካ ቁረይሾች አሉ፣ ጣዖታውያን የምንላቸው አሉ። መናት፣ ላት፣ ዑዛ የሚያመልኩ ሰዎች ማለት ነው። ከአለፍ ሲል ደግሞ ከፍ ስንል ወደ ሰሜንኛው የጀዚረተል አረቢያ ክፍል ስንጠጋ ደግሞ የእሳት አምላኪዎችም ነበሩ እና የማህበረሰብ ውቅሩ ከብዙ አምልኮች የተገኘ ጭምርም ነበር።
ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና የእኩልነት፣ የነጻነት እንዲሁም የፍትህ ግድፈቶች ካሉበት ማህበረሰብ የተገኙ ሲሆን በሰዎች መካከል የዘር፣ የጾታና የአስተሳሰብ እኩልነት በማምጣት ከፍተኛ አስተዋጽኦ አድርገዋል።
የሰው ልጆች እኩልነት ማይታሰብበት ማለት ምንም አይነት እንቅስቃሴ በትክክል ቢመጣ የሰው ልጆች በዛ ዘመን የነበሩ ሰው ልጆች እኩል መሆን አይችሉም። Even አሁን በምንኖርበት አይነት ሁኔታ እንኳን አልነበረም። ለምሳሌ አሁን ላይ ሰው በመልክ፣ በዘር፣ በተለያዩ መንገድ ቢለያይ እንኳን ይህን ያህል አንዱ ሰው የሰው ደረጃ ይሄ ደረጃ ብለን የተለየ ሰው አንዱ ያልተለየ ወጣ ያለ ሰው ተብሎ የተከፈለበት ዘመን ላይ አይደለም አሁን። በዛ ዘመን ላይ ግን ባሪያና አሳዳሪ የሚባለው አንዱ የአሳዳሪ የሚባለው በጣም የተለየ ሰው ወይም ደግሞ ክብር የተሰጠው ሰው ሲሆን ባሪያ የሚባለው ግን እንደ እንስሳ እንደ ዕቃ የሚቆጠር ነበር። ስለዚህ እነኚህን ሁለቱን እኩል ማድረግ መቻል በሰው ልጅ አቅም በሰው ልጅ ይሄ ተሃድሶ የማምጣት ለውጥን የመፍጠር አቅም ይቻል አልነበረም። ለዘላለሙም አይቻልም ነበር። የትኛውም አይነት የለውጥ ሂደት ቢመጣ የሰው ልጆችን እኩል ማድረግ አይችልም። ለምን? ሲጀመር ያ ሰው እንዳልኩት ይሄ ባሪያውን ምን አድርጎ ነው የሚቆጥረው? እንደ ዕቃ ነው የሚቆጥረው። ስለዚህ ምን ያደርገዋል? ሄዶ ይሸጠዋል። ዕቃ ማለት ነው። ዕቃ እንደምንለዋወጠው ባሪያ በዕቃ ወይም ደግሞ ባሪያ በባሪያ ይለዋወጣል። ሄዶ መሸጥ የባሪያ ንግድ ብለን ምንለው ማለት ነው። ስለዚህ ያንን ስርዓት ለምሳሌ የሰው ልጅን እኩልነት አመጡ ብለን ይሄ በደልን አነሱ፣ የበደልን ጨለማ አነሱ፣ ገፈፉት በብርሃናቸው ባመጡት ብርሃን ብለን ስንል እጅግ በጣም ሰፊ ነገር ነው።
አረቢያ አካባቢ ለሴት ልጅ ህይወት ስብዕና እኩልነት አልሰጠም ወይም ደግሞ እውቅናም አልሰጠም ነበር። እሳቸው መጥተው ሴት ልጅ ከወንድ ልጅ እኩል ነች። እኩል ነች ማለት እንግዲህ identical ነች ወይም ደግሞ ሁሉም ነገሯ ተመሳሳይ ነው ማለት አይደለም። ጾታዋ ይለያል፣ ማንነቷ ይለያል፣ biological ማንነቷ ይለያል። ይሄን ተከትለው የሚመጡ ልዩነቶች እንደተጠበቁ ሆነው ሰው እንደመሆኗ ግን አላህ Subhanahu Wa Ta'ala والمؤمنين والمؤمنات والمسلمين والمسلمات والقانتين والقانتات والصائمين والصائمات والذاكرين الله كثيرا والذاكرات ይላል። ምንድነው? ሙእሚን ሴቶች፣ አማኝ ሴቶች፣ አማኝ ወንዶች፣ ሰጋጅ ወንዶች፣ ሰጋጅ ሴቶች እያለ በአምልኮ ጉዳይ ላይ እኩል አድርጎ ቁርአን ላይ ያስቀምጧል። እሳቸው ይዘውት የመጡት ወይም ደግሞ በእሳቸው አማካኝነት ለኛ የደረሰን መለኮታዊ ትምህርት።
Prophet, peace be upon him, women didn't have a very good status in 7th century Arabia. They weren't treated as equals. Because of his intervention, women were allowed to inherit property, they were given rights, they were allowed to have an education.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የአረቡ ማህበረሰብ ለሴት ልጅ ያለው ክብርና ቦታ በጣም አነስተኛ ነበር።
And if you just look at the Prophet, peace be upon him, as a person and the way he lived his life, that itself is very inspiring in terms of how he treated women, his mother, his sisters, his wives.
የእርሳቸው መልእክተኛ ሆኖ መላክ ግን የሴቶችን መብት በማስጠበቅ እንደ ወንዶች ሁሉ የመማርና በማህበረሰቡ ዘንድ ያለምንም አድሎ እኩል ተሳትፎ እንዲኖራቸው በማድረግ ከፍተኛ ስራን ሰርተዋል።
And in fact, he married a woman who's 15 years older than him, who had
ሰው ልጆች ፈጣሪያቸው ዘንድ እኩል ናቸው። ፈጣሪ ዘንድ ደረጃ የሚሰጣቸው ለፈጣሪ ባላቸው የመታዘዝ ብቃት ላይ ብቻ ተመስርቶ ነው። ቁርአኑም የነገረን ማለት ነው። ጌታችሁ ዘንድ ይበልጥ ክብር የሚሰጠው እሱን ይበልጥ የታዘዘ ወይም የፈራ ነው ይላል። ለሱ ይበልጥ ታዛዥ የሆነ ነው። ስለዚህ እዚህ ቦታ ላይ ስንመጣ አሳዳሪና ባሪያ ምን ይሆናል ማለት ነው? በሰውነቱ እኩል ይሆናል። ንግግራቸውን ስንመለከት ሰዎች ሆይ ሁላችሁም ከአደም ናችሁ። አደም አባታችሁ አደም ነው የተፈጠራችሁ። ለነጩ በጥቁሩ ላይ፣ የጥቁሩ በነጩ ላይ ምንም ብልጫነት የለውም። ብልጫነት የሚኖረው ፈጣሪ ዘንድ ክብር የሚኖረው እሱን በማወቅና በመታዘዝ ላይ ተመስርቶ ብቻ ነው ይላል። ለዚህ አንድ ማሳያ እናንሳ። የኛ ሀገር ተወላጅ የነበረው ታላቁ የመልእክተኛው ተከታይ ወይም ሰሓባ ባልደረባ የምንላቸው ሰይድና ቢላል በመልካቸው ጥቁር ነበሩ። እንደሚታወቀው የኛው ዘር ስለሆኑ ይህንን እውነተኛ እምነት እስልምናን ከተቀበሉ በኋላ ቅድም እንዳልነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነጭ በመሆንና ባለመሆን፣ ጥቁር በመሆንና ነጭ በመሆን ልዩነት ስለሌለው ለፈጣሪያቸው ባላቸው ቅርበት ነው ደረጃ የሚሰጣቸውና ለሰይድና ቢላል የተሰጣቸው ክብር ደረጃ ይታወቃል። ከመልእክተኛው ቀጥሎ ሰላት ላይ ትልቅ ቦታ የሚሰጠው ወደ ሰላት ጥሪ ማድረግ ነው። አዛን ይባላል በአረበኛ። ወደ ሰላት ጥሪ ማድረግ ነው። የዚህን ኃላፊነት የወሰዱት ታላቁ ቢላል ናቸው፣ የሀገራችን ማለት ነው። በመልክ ጥቁር ነበሩ። በጥቁርነታቸው አንድ ትልቅ የእሳቸው ተከታይ የነብዩ ሰለላሁ ዐለይሂ ወሰለም ተከታይ የነበሩት እንደዚሁ አቡዘር የሚባሉ ታላቅ ሰው በጥቁርነታቸው ብቻ ለማነወር ሞከሩ። በነበራቸው የግል አለመግባባት ሰው ናቸው። ምንም እንኳን የመልእክተኛው ተከታይ ቢሆኑም የሰውነት ባህሪ አንዳንዴ ይመጣባቸዋልና በሆነ ነገር አልተግባቡምና የጥቁር ልጅ ብለው ሞራል በሚነካ መልኩ ተናገሯቸው። ማንን? ቢላልን። ተመልከት። በዚህን ጊዜ ቢላል ቀጥታ ሄደው መልስ መመለስ ይችሉ ነበር። ሌላ አይነት ነገር ማድረግ ይችሉ ነበር። ማለት ካላቸው ቦታም ካላቸው ደረጃ ምንም መፈራራት የሚባል የለም እዛ ቦታ ላይ። ግን ስርዓት አልነበረምና ይሄ የአስተሳሰብ ችግር መፈታት የሚኖርበት ቦታው ላይ ነው ብለው የነበረውን ክስተት ሄደው ቀጥተው ለመልእክተኛው ሰለላሁ ዐለይሂ ወሰለም በሚናገሩ ሰዓት መልእክተኛው በጣም ተቆጡ። ማንን? አቡዘርን በጣም ተቆጡት። ምንድን ነው ያሉት? በእናቱ ታነውረዋለህን? የጥቁር ልጅ በመሆኑ ታነውረዋለህን? ይሄ ከእስልምና በፊት የነበረው ያ የጨቋኝ ማህበረሰብ ወይም ህብረተሰብ አስተሳሰብ ያለቀቀ ሰው ነህ አሉት ይላል። ተመልከት። ስለዚህ በዚህ ይሄ እኩልነትን በማምጣት በሰዎች መካከል እኩልነትን በማምጣት የሰሩት ስራ በጣም እጅግ በጣም ሰፊ ነገር ነው።
ከማህበረሰባቸው ጋር ባላቸው መልካም የሆነ መስተጋብር፣ በመልካም ባህሪያቸውና በቸርነታቸው የሚታወቁት ታላቁ ነቢይ ታማኙ ሙሐመድ፣ ሙሐመዱል አሚን የሚል መጠሪያ ስም ነበራቸው።
ከጎረቤቶቻቸው ጋር አብረው ከሚኖሩት ከማህበረሰቡ ጋር በጠቅላላ እንዴት ነበር ያሳለፉት? በጣም የሚገርመው የመልእክተኛው ሰለላሁ ዐለይሂ ወሰለም ህይወት እምነታቸው ላልተከተሉ ሰዎች መልካም መዋል ብቻ ሳይሆን የነሱን ግፍ በይቅርታ የማለፍ ብቃት ነበራቸው። መልካም መዋል ብቃት ቢሆንም ከሱ በላይ ግን ብቃት አለ። ምን? መልካም ከመዋል በላይ የዛን ሰው ግፍ መቋቋም መቻል።
He decided to go to Ta'if. And when he went to Ta'if, the persecution increased and it continued. And the people actually lined up children and others and threw things at him and even threw stones to such an extent that he was wounded and bleeding.
ወደ ጣይፍ ከተማ ለመሰደድ ወስነው ከከተማዋ በገቡበት ወቅት ማህበረሰቡ በከባድ ተቃውሞ ነበር አቀባበል ያደረገላቸው። ህጻናት ሳይቀሩ በድንጋይ ፈንክተው ያላቸውን ክብር አውርደውት ነበር።
And he was thrown out of the city in this type of humiliating way.
በጣም አስገራሚ በሆነ መንገድ መልእክተኛው የበደሏቸውንና ግፍ የሰሩባቸውን ህዝቦች ይቅር በማለት ለሰው ልጆች እዝነትና ይቅር ባይነትን አስተምረዋል።
And you can imagine what he was going through at this point. And he went and he sat under the tree and he made a very powerful dua. And there's one aspect of that dua that I want to focus on.
ይህ ክስተት የመልእክተኛውን ሰላማዊ የሆነ ተምሳሌታዊ ባህሪ ያሳያል።
And this is the part of the
የድንጋዩ ናዳ እኔን በወገረኝ፣ እኔው ልሁን ፊዳ ላንቱ እኔ ልጎዳ።
የሰው ልጅ ህይወት ውስጥ የሚከብደው ይላሉ መልካም መዋል አይደለም። ሰው ሲፈጠር አስተሳሰቡ በመጥፎ አስተሳሰብ እስካልተበከለ ድረስ ጥሩ ማድረግ ተፈጥሯዊ ባህሪ ነው። ግን የሚመጣብህን ግፍ ማለፍ መቻል ግን ከባድ ነው። ቁርአኑም ላይ እንደሚለው መጥፎውን ነገር በጥሩ የሚመልሰው ሰው ይላል እነኚህ እውነተኛ ታጋሾች እንጂ እንዲህ አይነትን እድል አያገኙም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማህበረሰቡ ጋር ሲኖሩ ከ40 ዓመታቸው በፊት የነበረውን ህይወት በጠቅላላ ስንመለከተው የሚታወቁበት ከእዝነትም በላይ የሚታወቁበት ታማኙ ሙሐመድ ነበር። እውነተኛው ታማኙ ሙሐመድ ነው የሚባሉት። አሳዲቁል አሚን ሙሐመዱል አሚን ነው የሚባሉት። ይህንን እስልምናን ማስተማር ከጀመሩበት በኋላ ደግሞ ወይም ደግሞ ከአላህ በኩል መልእክተኛ ተደርገው ከተላኩበት በኋላ ያለው ህይወታቸውን ደግሞ ስንመለከት ጥቂቶች አመኑ ወዲያው፣ ብዙዎቹ አላመኑ። ብዙዎቹ ያላመኑት ግን መብት አይደለም የሰጧቸው። ማለት እምነትህን እናውቃለን፣ ታማኝ ነህ፣ በምትናገረው ነገር እውነተኛ ነህ፣ 40 ዓመት ሙሉ ውሸት አላየንብህም፣ የራስህን ሃይማኖት እንደፈለግክ አድርገህ ኑር ብለው መብት አይደለም የሰጧቸው። ይዘኸው የመጣኸው እምነት መጥፋት አለበት ብለው እሳቸውን ለማጥፋት ከ10 ጊዜ በላይ በታሪክ ይላሉ የመግደል ሙከራ ተደርጓል በነቢ ሰለላሁ ዐለይሂ ወሰለም ህይወት ላይ። ሁሉንም ጊዜ መካ በነበሩበትም ጊዜ ይሁን ከመካ 13 ዓመት በኋላ መዲና በኖሩበት ዘመንም ይሁን በራሳቸው ህይወት ላይ ለማጥፋት የመጣን ሰው ተበቅለው አያውቁም። ይሄ ለምንድን ነው? ይህንን ባህሪ ማሳየት ያልቻለ የእዝነቱ ነብይ መባል አይችልም። አንድ ክስተት ላንሳ።
ረጅም ጊዜ ሲያሳድዳቸው የነበረ ሰው ነቢዩ ከባልደረቦቻቸው ጋራ መንገድ ይወጣሉ። መንገድ በወጡበት ሰዓት ላይ ፈቀቅ ይሉና ከባልደረቦቻቸው አንዲት ጥላ ሲያገኙ አረፍ ለማለት ይሄዳሉ። እና በዛን ወቅት ሲከታተላቸው የነበረው መጁስ ይመጣና ሰይፉን አንገታቸው ላይ አደረገ። ልክ አንገታቸው ላይ ሲያደርግ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀና አሉ። እንቅልፍ ሸለብ አድርጓቸው ነበር። ቀና አሉ። ሲያዩት እሱ ነው፣ ሰይፉ አንገታቸው ላይ ነው ያለው። በዛን ወቅት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላቸው፣ ዛሬ ከኔ ማን ያድንሃል አላቸው። እንግዲህ ሰይፍ አንገታቸው ላይ ነው ያለው፣ ባልደረቦቻቸው በአቅራቢያቸው የሉም። የመሞት የመጨረሻው ጫፍ ላይ ነው ያሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን የሚመኩበት አንድ አምላክ ነው ያለው። ቅድም እንደነገርኩ በህይወታቸው ከማንም አካል ጥገኝነት አይፈልጉም። ጥገኝነታቸው ወደ አንድ አላህ ብቻ ነው የኖረው። እናታቸው፣ አባታቸው፣ ቤተሰቦቻቸው፣ ገንዘቦቻቸው ምናምን የሚባል ጥገኝነት የላቸውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንገታቸው ላይ ሰይፉ ማን ነው የሚያድንህ ሲላቸው አላህ አሉ እሳቸው። አውቶማቲካሊ ተአምራዊው የአላሁ ዐዘ ወጀል ችሎታ በሰውየው ላይ ተፈጸመ። ሰውየው ከሰይፉ ላይ እጁ መንቀጥቀጥ ጀመረና ሰይፉን ጣለው። በጣም ጠንካራ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። አነሱና ሰይፉን አንገቱ ላይ ያደረጉት። አሁን ከኔ ማን ያድንሃል አላቸው። ሰውየው የሚያድነው ነገር የለም። ምክንያቱም ለዱንያ ጥቅማ ጥቅም ነው ይሄ ሁሉ ሲሰበሰብ የነበረውና ኩን ኸይረ አኺዚን አለ። እንደው በቃ በእንግሊዝኛ take it easy እንደማለት ነው። እንደው እባክህን ማን ያድነኛል እንደማለት ነው። እና እንደው መልካም አያያዝ ያዘኝ ማንም አዳኝ የለም አላቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ቃል ነገሩት። ስለም፣ ከሰለምክ ከእንደዚህ አይነት ኢፍትሐዊነት ነፃ ትሆናለህ አሉት። አልሰልምም አላቸው።
እንግዲያውስ ምን ታደርጋለህ? አንተ ጋርም አልሰልምምም፣ እነኛ የሚዋጉ ሰዎች ጋርም ሄጄ እነሱን አብሬ አንተን ለመግደል ከዚህ በኋላ አልሞክርም፣ ሰላማዊ ሰው ውጭ እሆናለሁ። እሺ ብለው ተውት።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከእያንዳንዱ ሰዎች ጋር በመቻቻል በፍቅር በሰላም ኖረዋል። ነቢዩ መሐመድ ከቤቶቻቸው ከአይሁድ ቤቶች የሚመጡ ምግቦችን ተመግበዋል። በዝግጅቶቻቸው በበዓላት ዝግጅቶቻቸው ምናምን ጊዜ የሚመጡ ምግቦችን ተቀብለው ነብዩ ሰለላሁ ዐለይሂ ወሰለም ይመገቡ ነበረ። እነሱ የታመሙ በሆኑ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነዛን አይሁዶች ሊጠይቁ ይሄዱ ነበረ። እነዚህ በሙሉ የምነግርህ ነገር ሰሂህ በሆኑ የቡኻሪና የሙስሊም ዘገባዎች ውስጥ ያሉ ናቸው። ሄደው ነቢዩ መሐመድ ይጠይቁ ነበር የታመሙ ሰዎችን። አለፍ ሲሉ ነቢዩ መሐመድ የቀብሮቻቸው የሞቱ ጊዜ አይሁዶች ቀብር ባጠገባቸው ሲያልፍ ነቢዩ ቆመው ነበር የሚያሳልፉት። ቆመው ያሳልፉ ነበር ያንን ቀብር ማለት ነው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐታ ለሞቱ አይሁዶች ያለቅሱ ነበር። ምክንያቱም ከትክክለኛውን መንገድ ሳያገኙ ስለሞቱ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛውን ቀናውን መንገድ አመላክተዋቸዋል። ነገር ግን ያንን መልእክት በአግባቡ ያልተጠቀመበት፣ ያልሰማ፣ እምቢ ያለ ሰው በሞተበት ሰዓት ከኔ መንገድ ትክክለኛውን መንገድ ሳያገኝ በመሄዱ አዝነው ነብዩ ሰለላሁ ዐለይሂ ወሰለም ያነቡባቸው አጋጣሚዎችም ነበሩ ማለት ነው። ከዛ ውጪ በሃይማኖታዊ ግንኙነቶቻቸው መካከል ደግሞ የራሶቻቸው ማዕበዶች ነበራቸው። የራሳቸው የመገዣ ማዕከላት ነበራቸው። አምልኳቸውን የሚያደርጉበት ማዕከላት ነበራቸው። ግን ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት የነጅራን ክርስቲያኖች መዲና መስጂድ ውስጥ የነቢይ መስጂድ ውስጥ መጥተው ለመከራከር ማለት ነው፣ ስለ እምነቶቻቸው ጥያቄ ለመጠየቅ ለመወያየት በመጡበት ሰዓት የሁለቱም የጸሎት ሰዓት ደርሶ ነበርና የኛም አሱር ሰላት ደረሰ። ነብዩ ሰለላሁ ዐለይሂ ወሰለም ያቺን የአሱር ሰላት መምራት ነበረባቸው። ሰላቱን ለመምራት በሚነሱበት ጊዜ የነጅራን ክርስቲያኖችም ያ ሰላት ወቅት ደርሷል በማለት ተናገሩ። የነሱም ወቅት በመድረሱ ነቢይ የጀርባውን ክፍል ለቀውላቸው የነጅራን ክርስቲያኖች ጸሎታቸውን እዛው አድርገዋል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሰላታቸውን እዛው መስጂድ ውስጥ መርተዋል። ይሄ በማህበረሰብ መካከል በሃይማኖቶች መካከል ሊኖር የሚገባውን የመቻቻል ተምሳሌት ጥግ ድረስ የሚያሳይ ነው። አንተ ማዕበድ ውስጥ የአምልኮ የምታካሄድበት የአምልኮ ቤት ውስጥ አንድ ሰው የሌላ እምነት ተከታይ መጥቶ አምልኮ እንዲፈጽምበት ማድረግ መቻል በጣም ትልቅ መለያ ባህሪ ነው እና ይሄ የነበረው ሂደት ማሳያው ይሄ ነው።
የእስልምና እምነት ተከታይ ካልሆኑት የማህበረሰብ አካላት ጋር መልካም የሆነ ግንኙነት የነበራቸው የአላህ መልእክተኛ የሌላ እምነት ተከታዮችን በማክበር በሃይማኖቶች መካከል ሊኖር የሚገባውን የመቻቻል ተምሳሌት ለማሳየት ችለዋል። የእስልምና እምነት ጥሪን ባለቤታቸው ከሆኑት እናት ኸዲጃ የጀመሩት መልእክተኛው ተግባራዊ በሆነው ተምሳሌታዊ ባህሪያቸው ሰዎችን ወደ እስልምና ይጠሩ ነበር።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቸርነታቸው፣ ፍቅራቸው፣ እዝነታቸው በማህበረሰብ ውስጥ ድንቅ ተምሳሌት ነበሩ። ሲሰጡ መስጠትን ማለት ማጣትን የሚፈሩ አሰጣጥ አይደለም የሚሰጡት። በቃ ድህነትን አይፈሩም ሲሰጡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ወቅት ከተራሮች መካከል የነበሩ ሁለት ተራሮች መካከል የነበሩ የተማረኩ በጎች የእሳቸው ነበሩ። መታያቸውና መድረሻቸው በጣም ሩቅ የሆነ በጣም ብዙ ንብረት ማለት ነው። ከዛ አንድ አራቢ መጣ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና፣ አራቢዩ የገጠር ሰው ማለት ነው። አራቢ ማለት ነብዩ ዘንድ መጣና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያየ እነዚህ በጎች የማን ናቸው አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወዲያው የኔ ናቸውም አላሉ፣ የሰው ናቸውም አላሉ። ወዲያው ፈለካቸው እንዲህ አሉት። ፈለካቸው እንዲህ ሲሉት ተጠራጠረ ሰውየው። እንዲህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ዞር ብሎ ሲያያቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሰዳቸው አሉት። ውሰዳቸው ሲሉት ማመን ስላልቻለ ከመዲና እስከሚወጣ ይላሉ እየዞረ ያያል፣ መልስ እንዳይባል ማለት ነው። ከዛ ህዝቦቹ ዘንድ ሲገባ ይሄ ሰውዬ ምንድን ነበር ያለው? በዚህ ነቢይ እመኑ ትድናላችሁ። ይህ ነቢይ ዩዕጢ ዐጣአን ላ የኽሸል ፈቅራ፣ ድህነትን የማይፈራ አሰጣጥ ነው የሚሰጠው አለ። በዚህ ነቢይ ማመን ያስፈልገናል አለ። ህዝቦቹን በሙሉ ጣኢፍ በኋላ ህዝቦቹን አፍዋጀን ከሰለሙ ሰዎች መካከል ህዝቦቹን በሙሉ ይዞ የመጣው አንደኛው እሱ ነበር።
ብዙ ጊዜ ስለሳቸው ሲወራ ወይም ደግሞ ስለ እስልምና ሲወራ አንድ የተሳሳተ ግንዛቤ አለ። በተለይ ሙስሊም እስልምናን በደንብ ያላወቁ ሰዎች ጋር ማለት ነው፣ ያላጠኑ ሰዎች ጋር እስልምናን ከደም በማፍሰስ የመጣ ሃይማኖት የማድረግ ወይም ደግሞ ከጦርነት ጋር የማገናኘት ነገር አለ። በሁሉም ዘመቻ ነው የሚባለው። ያኒ ጦርነት የሚባለው ቃሉ ራሱ በእስልምና አይወደድም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው ስሙ ሀርቡ ሀርብ ወይም ደግሞ ጦሩ፣ ስሙ ጦሩ ነበር በአረበኛ ማለት ነው። ማን ነው ስሙ ሲሉት ሀርቡ አላቸው። ስሙን ቀየሩለት፣ ሲልሙ አንተ ሰላሙ ነህ አሉት። ጦሩ የነበረውን ከስያሜ አይወዱም ነበር የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። የሰው ልጅን ሁከት የሚፈጥር ሰው ልጅ ሰላም የሚያሳጣ ህይወታቸውን ነው የምናወራው። አይፈልጉም ነበር። አይደለም ተግባሩ ቀርቶ ጦሩ የነበረን ሰው ስሙ ጦሩ የነበረን ሰው እንኳን አንተ ሰላሙ ነህ ብለው ቀይረውለታል የአላህ መልክተኛ ሰለላሁ ዐለይሂ ወሰለም።
ያ ሁሉ ዘመቻ በምንድን ነው የተካሄደው ከተባለ የአንተ ሃይማኖት መኖር የለበትም ብለው የተነሱ ጠላቶቻቸው ናቸው መጀመሪያዎቹ በሁሉም ዘመቻዎችም ጦርነቶችም። ስለዚህ ሲያደርጉ የነበረው ነገር ምንድን ነው? ሰው ልጆች መብት ሊኖራቸው ይገባል፣ የፈለጉትን ሃይማኖት የመከተል። ምን ላይ ነው የደረሱት? ለኩም ዲኑኩም ወልየዲን ነው። ለእናንተም ሃይማኖታችሁ አለላችሁ፣ የምትፈልጉት አስተሳሰብን ይዛችሁ ቀጥሉ፣ እኔም የራሴ ሃይማኖት አለኝ። አይተዋል። እዚህ ላይ ነው የደረሱት። ቁርአኑ የሚላቸው لا إكراه في الدين፣ በሃይማኖት ማስገደድ የለም ነው። አስገድዶ ወደ እምነት ማስገባት የለም። በእስልምና ውስጥ አንድ ሰው ተገዶ እስልምናን የያዘ ሰው ራሱ እስልምናው ተቀባይነት የለው፣ ሙስሊም ሊባል አይችልም። ተገዶ ልክ ተገዶ ከእስልምና ውጪ ያለውን ሃይማኖት ቢቀበል ሰውየው ውስጡ ላይ ልቡ ላይ እስልምናን እየፈለገ ከእስልምና ውጪ የሆነን ሃይማኖት በምላሱ ቢናገር ይሄ ሰው ሙስሊም አይደለህም እንደማይባለው አይተዋል። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፍጹም ሰላማዊ ነበር።
የትኛውም አጋጣሚ ላይ ነብዩ ሰለላሁ ዐለይሂ ወሰለም በጦርነት ማህበረሰብን ያሰለሙበት አጋጣሚ የለም። አንድም በታሪካቸው በጦርነት ሰለመ የሚባል ማህበረሰብ የለም። ነብዩ ሰለላሁ ዐለይሂ ወሰለም ሙሉ ያደረጓቸው ጦርነቶች የመከላከል ጦርነቶች ናቸው። ፍትህን ሁለተኛ አብዛኞቹ ጦርነቶች ይሄ ማለት ከነበሩት 23 አካባቢ ማዕረካዎች አብዛኞቹ ጦርነቶች የመከላከል ጦርነቶች ናቸው። ሁለት ጦርነቶች ፍትህን የማስከበር ጦርነቶች ናቸው። የካደን አካል የመቅጣት ጦርነት ማለት ነው የነበሩት እነዚህ ናቸው። ከዛ ውጪ አንድም እምነትን ለማስፋፋት የደረገ ነብዩ ሰለላሁ ዐለይሂ ወሰለም ዘመን አንድም ዘመቻ አልነበረም፣ ኖሮም አያውቅም። ነብዩ ሰለላሁ ዐለይሂ ወሰለም ዘመን ያ ሁላ የመጨረሻ የሞታቸው በቀረበበት ወቅት 120 ምናምን ሺህ ሰሃባ ከተለያየ አካባቢ ሐጅ ባደረጉበት የመጨረሻ ወቅት ሲሰበሰብ ያ ሁሉ የተሰበሰበ ማህበረሰብ በጦርነት የሰለመ አልነበረም። ይልቁኑ ሰይፍ ዘርግቶባቸው በይቅርታቸው የሰለመ፣ ሊገላቸው ሰሃቦቻቸውን አሳዶ ገሎ አሰቃይቶ በይቅርታ የሰለመ፣ በመስጠታቸው ተማርኮ የሰለመ ማህበረሰብ፣ በይቅር ባይነታቸው የሰለመ ማህበረሰብ ነው የምታገኝ። የመካ ቁረይሾች ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ዘመናቸው ላይ ለሞታቸው 2 ዓመት አካባቢ ሲቀር ከመዲና ተነስተው ሐጅ አድርገዋል። ሐጀተል ወዳዕ ይባላል። የመጨረሻ ዓመት ሐጅ እንደማለት ነው። የመጨረሻ ሐጃቸውን ሲያደርጉ ከመዲና ተነስተው መዲና ሲገቡ ማነው መካ ሲገቡ ያ ሁሉ ማህበረሰብ አሰቃይቷቸዋል፣ አባሯቸዋል ከሀገራቸው። እያለቀሱ ነው ከሀገራቸው የወጡት። አገራቸውን በጣም ይወዷት ነበረ መካን። መካን ጥለው ሲወጡ ሆዳቸው ባብቷል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደው ባያስወጡ ይኖር አልወጣብሽም ያሏት ከተማ ነበረች። አሰቃይቶ አስወጥቷቸዋል። ንብረታቸውን የባልደረቦቻቸው ንብረቶች ዘርፈዋል፣ ገለዋል፣ አስረዋል፣ አባረዋል። ይሄንን ማህበረሰብ ነብዩ ሰለላሁ ዐለይሂ ወሰለም ሲቀላቀሉ የመሪ ንግግር አላደረጉም። እንደ ባለስልጣን በኮርቻ ላይ ተንደላድለው አልገቡም። ይልቅ ነብዩ ሰለላሁ ዐለይሂ ወሰለም ጭንቅላታቸው የነበሩበትን ግመል ሻኛ የሚነካ ነበር፣ ከማጎንበሳቸው ብዛት ማለት ነው። አንገታቸውን አጎንብሰው ተናንሰው ጭንቅላታቸው የግመሏን ሻኛ እየነካ ነበር የገቡት።
ለኔ ሲሉ ያኔ እኔው ልሁን ፊዳ ላንቱ እኔ ልጎዳ እኔ
ልክ መካ ሲገቡ ሰው ሁሉ ፈርቷል፣ ሰው ሁሉ ተጨንቋል። ነብዩ ሰለላሁ ዐለይሂ ወሰለም የበቀል እርምጃ የሚወስዱባቸው መስሏቸዋል። ነብዩ ግን ከአንገታቸው ቀና አሉና የአብዱላህ ልጅ ሙሐመድ ምን የሚያደርጋችሁ ይመስላችኋል አሏቸው። ማንም ለመናገር አልደፈረም። ከነሱ መካከል ግን በሱፊያን ቀና አለና የመልካም ሰው ልጅ መልካም ነህ፣ እችን ብቻ ነው የተናገረ። ነብዩ ሰለላሁ ዐለይሂ ወሰለም ኢዝሀቡ ፈአንቱሙ ጡለቃ አሏቸው። ሂዱ፣ ሁላችሁም ነፃ ናችሁ፣ የፈለጋችሁትን መሆን ትችላላችሁ።
ሐታ ነቢ ሰለላሁ ዐለይሂ ወሰለም ከዛ በፊት አባ ሱፊያን ያደረጋቸው ነገር የሚረሳ አልነበረም። ኡሁድ ላይ እጅግ በጣም ብዙ የሚወዷቸውን ሰሓቦች ገሏል። የሚያፈቅሩትን ያጎታቸው ልጅ ሐምዛ ብን አብዱል ሙጠሊብን፣ አጎታቸውን ሐምዛ ብን አብዱል ሙጠሊብን ገሎታል። መግደል ብቻ አይደለም፣ ከሰውነቱን ቆራርጠው ስጋውን አውጥተው በትነውታል። በጣም የሚያፈቅሩት የሚወዱት ሐዘኑ ሊወጣላቸው ያልቻለውን ሐምዛን እንኳን የገደሉትን ያስገደለውን ጦርነት የመራውን አባ ሱፊያንን እንኳን ክብርና ቦታ ሲሰጡት መን ደኸለ በይተ አቢ ሱፊያን ፈኢነሁ አሚን ያሉት። አቢ ሱፊያን ቤት ውስጥ የገባ ሰው ሰላም ነው። እዚህ መጠለል የፈለገ አቢ ሱፊያን ቤት ውስጥ ይግባ አሉ። ክብር ሲሰጡት ማለት ነው ለአቢ ሱፊያን። አባ ሱፊያን እዛ ድረስ አልሰለምም እስኪመጡ ድረስ ማለት ነው፣ መካ እስከሚመጡ ድረስ ማለት ነው። ይሄ በሙሉ ማሳያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰለሙት ያሰለሙትም እንደ ማህበረሰብ በፍቅራቸው፣ በይቅር ባይነታቸው፣ በተግባራዊ ተምሳሌትነታቸው፣ የተናገሩትን በመኖራቸው እና በትልቅ ስነ ምግባራቸው ነው። ታማኝ እውነተኛ ነቢይ ስለነበሩ።
ከዛ ውጪ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰው እንዲህ አይናቸውን አይቶ ፊታቸውን አይቶ የሚሰልምበት አጋጣሚ ነበር። ለምን? ሁሌ ከአንደበታቸው የሚናገሩት ንግግር ሰላምን ያዘለ፣ ፍቅርን ያዘለ፣ መተናነስን ያዘለ ነበር። ፊታቸው በሻሻነቱ ፈገግታ ከአንደበታቸው ወይም ደግሞ ከፊታቸው የማይለይ መሆኑ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከሌሎች ባልደረቦቻቸው ነጥሎ ያሳያቸዋል። እንዲህ ተቀላቅለው ነው የሚኖሩት ከባልደረቦቻቸው ጋር፣ ነብይ ስለሆኑ ወይም ደግሞ ሌላ ስልጣን አለኝ ብለው አይኮፈሱም። ግን ሰው ይለያቸው ነበር። ይህ ነው ነብዩ። ለምን? ፈገግታቸው፣ መተናነሳቸው፣ ዝቅ ማለታቸው፣ ግርማ ሞገሳቸው፣ ይሄ ሁሉ ነገር እሳቸውን ያስለያቸው ነበር። ስለዚህ ሰው እሳቸው ጠርተውት ወይም ንግግር አድርገውለት ሳይሆን አይቷቸው የሚሰልምበት ጊዜ ነበርና ይህ ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ አደራረግ ስርዓትና በዚህም ነው በዙሪያቸው ያሉ ጣዖታውያንን ማርከው እስልምና እንዲቀበሉ ማድረግ የቻሉት ማለት ነው።
እኚህን የምድራችን ታላቅ ሰው ዓለማችን ላይ በዘመናቸው ተጽዕኖን ፈጥረው ያለፉ ምሁራንና ባለሙያዎች ስለ ማንነታቸው ብዙ ጽፈዋል። እንግሊዛዊው የፖለቲካ ምሁር ጆርጅ በርናርድ ሾው በታሪክ ውስጥ አንድ ሰው ብቻውን የመልእክት ባለቤት የሆነ፣ ሕዝብ የገነባና ሀገር መመስረት የቻለ ከሙሐመድ ውጪ ታሪክ አልመዘገበም ሲል ጽፏል። ለመሆኑ እኛስ እኚህን የዓለማችን ታላቅ ሰው እንዴት ይሆን የምንገልጻቸው?
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት፣ እኔ ነፍስን ስሻሳቸው እመቴ። ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ።
ትንሽ ከባድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን በአንዲት ቃል መግለጽ ከባድ ነው። ግን ያው ከቁርአን በላይ ገላጭ የለም እና የቁርአንን ገለጻ ብጠቀም የተሻለ ነው። እኔም የሁሉ ነገር መሰረቱ እሱ ስለሆነ ሁሉም ነገር ወደዛ ስለሚሰበሰብ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የስነ ምግባር አለቃ ናቸው። የመልካም ስነ ምግባር ፍጹም ተምሳሌት ብለን የምንገልጻቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቁርአኑም ወኢነከ ለዓላ ኹሉቂን ዐዚም ነው ያለው። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። አንተ በታላቅ ጸባይ ላይ ነህ፣ አንተ በታላቅ ስነ ምግባር ላይ ነህ።
መግለጽ ይከብዳል። እኔ የምገልጻቸው እንግዲህ አላህ ሱብሓነሁ ወተዓላ ራሱ በቁርአኑ በገለጻቸው ቃል ነው። ምን በሚለው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ እኮ አንተን ለዓለማት እዝነት አድርገን እንጂ አላክንህም ይላል።
ምናልባት ጥያቄው በጣም ከባድ ነው። ማለት እንዲህ ነው ብዬ የምገልጸው ብል ለምሳሌ ከአንድ ደቂቃ በኋላ ሌላ ነው የሚመጣብኝና ያንን ፉርሽ አደርገዋለሁ። ትክክል አይሆንም። ግን ምንድን ነው እኔ እንደው ይሄ ከዚህ ጥያቄ ተነስቼ የሚሰማኝን ልናገር። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ሰው ሆነው እንደ ሰው አይደሉም የሚለው አገላለጽ በጣም ይገርመኛል፣ ከሁሉም ማለት ነው። ማለት ሰው ናቸው ስንል ልክ ሰው ልጅ እንደሚኖረው ኖረዋል፣ በልተዋል፣ ጠጥተዋል። ልክ ከሰው ልጅ የሚደረገው ነገሮች ሁላ ታይቶባቸዋል። እንደ ሰው አይደሉም ግን ያስባለኝ ምንድን ነው? የሰው ባህሪ ብለን የምንወስዳቸው ነገሮች አሉ። የሰው ባህሪ አልታየባቸው። ከባህሪ አንጻር፣ ከሙልነት አንጻር ተዋል። ምን አይነት አቅም ብቃት ቢኖር ነው አንድ ሰው ብዙ ጊዜ የበደለውን ሰው አንዴ ይቅር ይላል፣ ሁለቴ ይቅር ይላል፣ ሶስቴ ይቅር ይላል። በጣም ያሰቃየውን ሰው ምንም ውስጡ ላይ ክፋት ሳይኖረው ማለፍ የሚችል፣ እያሰቃዩት የሚያሰቃዩትን ሰዎች ሳይሆን ከነሱ ልጅ ልጆች ጥሩ ሰው ይወጣል ብሎ ተስፋ የሚያደርግ ምን አይነት ሰው ነው? አይተዋል። ሙሐመዱን በሸሩን ላከል በሸር ከልያቁት በይነል ሐጀር ይላል። ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ሆነው እንደ ሰው አልነበሩም። ልክ ከድንጋዮች ውስጥ ሉል እንደሚመረጠው ልዩ እንደሆነው ይላሉ። እና ሐቂቃ ወደ ራሴ ስመጣ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በጣም ልዩ ሰው ነበሩ። ለራሳቸው ስሜት ለራሳቸው ፍላጎት አንድም ጊዜ ያልኖሩ ሰው ናቸው። ጌታቸው ለማስወደድ ብቻ የኖሩ ሰው ናቸው። ምንም አይነት ይሄ የነፍስያ ጣጣ ወይም ደግሞ ለራስ የማሰብ ራስ ወዳድነት ለቅጽበት ያህል ያልታየባቸው።
ነገ በጀነት ኢንሻአላህ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ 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 ኢንሻአላህ።